እንዴት ናችሁ? እንደምን ሰነበታችሁ? ናብሊስን በሀገሬ ቴሌቪዥን ይዘንላችሁ መጥተናል። ዛሬም እንግዲህ ሌላ ርዕሰ ጉዳይ ይዘን መጥተናል። ባለፈው ሳምንት የተመለከታችሁን ታስታውሳላችሁ። ከይቅርታ ጋር በተያያዘ ውይይት ስናደርግ ነበር። ዛሬም ከእሱ ርዕሰ ጉዳይ አልወጣንም። ከራስ ጋር ስለሚደረግ ወይ ደግሞ ራስን ይቅርታ ስለማድረግ ውይይት እናደርጋለን እና ከኛ ጋር መልካም ቆይታ እንዲሆንላችሁ እንደተለመደው እመኛለሁ። መልካም ጊዜ ይሆንልን። እንዴት ናችሁ?
እግዚአብሔር ይመስገን።
ዛሬም ብሬ የለም።
ደህና ነን ሮዝ፣ እንዴት ነሽ? ዛሬም ብሬ የለም።
ሲመጣ እንግዲህ ክሰናል ብለን እናስባለን።
በትክክል
የበላው ጅብ አልጮህ ብሏል።
በየመሀሉ ውስጥ በሌለበት የቀረጽነውን ሁሉ ያው እንግዲህ ትንሽ አብራራልን ብለን እናስጀምር ይሆናል ለማንኛውም ዛሬ ማን ነው የሚጀምረው?
ይመስለኛል።
ስልጣኑን ወርሷል። እንግዲህ የመተርጎም
ባለፈው ወስጃለሁ ብለዋል።
በሬ በሌለበት የተሰጠኝን ስልጣን
ማብራራቱን አብራራለሁ መጀመሪያ ሲል ነበርና ዛሬ እንግዲህ ስለ ራስ ስለሚደረግ ይቅርታ ነው የምናወራውና ምንድን ነው ስለ ለራስ የሚደረግ ይቅርታ ብለውም ሊጠይቁን ይችላሉ።
እውነት ነው፣ እውነት ነው። አዎ
እኛም ደግሞ ያው ስንነሳ እያብራራን ነው የምንነሳውና ምንድን ነው ለራስ የሚደረግ ይቅርታ ማለት?
አዎ። ባለፈው ስንነጋገር የነበረው ስለ ይቅርታ ያነሳናቸው ጉዳዮች ናቸው። ይቅርታ ይቅርታ ነው። ለራስም አደረግሽው ለሌላም ሰው አደረግሽው ይቅርታ ያው ነው። ባለፈው ያልነው ያ ማለት በተፈጠረ የሆነ መጎዳት ምክንያት፣ በተፈጠረ የሆነ ችግር ምክንያት የደረሰብሽን የስሜት ሁኔታዎች፣ ያ ማለት ይሄ የጥፋተኝነት ስሜት፣ የንዴት ስሜት፣ የመጎዳት ስሜት እነዚህ የፈጠረ ያ ስሜት የበለጠ ሁሌ እየደጋገመ እየደጋገመ ጉዳዩ ከተፈጠረ ካለፈም በኋላ እየደጋገመ እየመጣ እየረበሸ መቆየቱን የማስቀረት ጉዳይ እንዲቀር ደግሞ ማመን የሚጠይቀው ነገር አለ። አሁን ለራስ የሚደረግ ይቅርታ ልዩ የሚያደርገው ባለፈው ያልናቸው principle ኦች አሁንም ይሰራሉ፣ መርሆች አሁንም ይሰራሉ። ምን ማለት ነው? መርሳት አይደለም፣ እንዳልነበረ መቁጠር አይደለም፣ አልተጎዳሁም ብሎ ማሰብ አይደለም አይደል ያልነው። ይቅርታ ማድረግ ለሌላ ሰው ለራሳችንም ሲሆን ልክ እኮ አልነበርኩም ማለት በቃ ልክ አልነበርኩም ተሳስቻለሁ ማለት አይ አልተሳሳትኩም ብሎ ለራስ መንገር ማለት አይደለም። ለራስ ይቅርታ ማድረግ ማለት ወይም ደግሞ እንዴት እንደዚህ አደርጋለሁ ይሄ እኮ ልክ አይደለም ጥሩ ነገር አይደለም ያደረኩት ብሎ ማሰብን ማስቀረት ማለት አይደለም። ጥሩ አላደረኩም የሚለው ስሜት የፈጠረብኝን የጥፋተኝነት ዘላቂ የሆነ ሁሌ እየመጣ እየረበሸ የሚፈጥርብኝን ዘላቂነት ስሜት ያ ደግሞ በኋላ ላይ የምናነሳቸው እየተቀየረ ሲመጣ አልችልም፣ አልረባም፣ አልጠቅምም፣ ምንም ጥሩ ነገር አይገባኝም የሚሉ ስሜቶች እየፈጠረ ይሄዳል። በኋላ ስናብራራቸው depression እና የምንላቸው ነገሮች ሁሉ እንዲመጡ ያደርጋልና ያንን ስሜት እንዲቆም ለራሳችን ይቅርታ ማድረግ ማለት ነው። ይቅርታ ማድረግ ለራሳችን ማለት ተሳስቼ ነበር፣ ግን የተሳሳትኩት ሰው ስለሆንኩ ነው። ተሳስቼ ያለሁኝ የተሳሳትኩት ያኔ የነበረኝ መረዳት እንደዚህ ስለሆነ ነው ብለን የምናስብበትን መንገድ reframe ማድረግ ነው ይላል። ምን ማለት መሰለሽ? ስህተታችንን የፈጠርነውን ችግር የመጣውን ጉዳት ያደረስነውን ጉዳት ሌላም ሰው ላይ ይሁን ራሳችን ላይ ያደረስነውን ጉዳት የምንቀበልበትን መንገድ መቀየር፣ ምክንያታዊ በሆነ መንገድ ማሰብ መቻል፣ አእምሯችን ውስጥ የሚፈጠረውን አስተሳሰባችንን መቀየር መቻል ነው ማለት ነው። ትንሽ ይሄንን ትርጉሙን ለማብራራት ሽሜ የሚጨምርበታል። ለማብራራት አንድ ሀሳብ ልጨምር። ለራስ የሚደረግ ይቅርታ ያስፈልገው ለምንድን ነው? ራሱ ምንድን ነው የሚለው እንድንረዳው ለምንድን ነው ካለን ሰው በመሆናችን ምክንያት የሚመጡ ችግሮች አሉ። በተለይ በተለይ ይላል እዚህ ላይ ጥናት ያደረጉ ሰዎች ሚና በተለይ በተለይ ስራዎቻቸውና ግንኙነቶቻቸው ከሰው ጋር የሆኑ ሰዎች ለምሳሌ የጤና ባለሙያዎች፣ ሰዎችን መርዳት ኃላፊነት ያለባቸው ሰዎች፣ ወላጆች ለምሳሌ ልጆቻቸውን የመጠበቅ የመንከባከብ፣ የመመገብ ምናምን ኃላፊነት ያለባቸው ሰዎች ለራስ የሚደረግ ይቅርታ በጣም ያስፈልጋቸዋል። ምክንያቱም ብዙውን ጊዜ ብናጠናው ብዙ ሰዎች የስነ ልቦናና የስነ አእምሯዊ ጫና ደርሶባቸው የሚመጡ ሰዎች የስነ ልቦናና ስነ አእምሯዊ ጫናዎቻቸው ከተፈጠሩበት ዋነኛው ምክንያት ለራሳቸው ይቅርታ ለማድረግ ነው። በሌላ ቋንቋ ለራስ የሚደረግ ራስን በጣም perfectionist የሆነ በቃ ሁሉ ነገር ጥሩ መሆን ከዓለም አንደኛው እናት መሆን አለብኝ፣ ከዓለም አንደኛው ሐኪም፣ ከዓለም አንደኛው ጥሩ ሰው መሆን አለብኝ፣ ከዓለም አንደኛው እርዳታ ሰጪ መሆን አለብኝ የሚለው ስሜት ስለማይቻል፣ ሁሌ መሆን ስለማይቻል፣ ስህተቶች ስለሚፈጠሩ፣ ክፍተቶች ስለሚፈጠሩ እንደዛ ባሰብነው ልክ ለሰዎች ማገልገል፣ ባሰብነው ልክ ለልጆቻችን ድጋፍ ማድረግ፣ ባሰብነው ልክ ለምናግዛቸው ለምናገለግላቸው ሰዎች እርዳታ ማድረግ የማንችልባቸው ጊዜያቶች ስላሉ እነዚህ ስሜቶች ያንን የጥፋተኝነት ስሜት የሚፈጥሩ ነገሮች ይፈጠራሉ። ያ የጥፋተኝነት ስሜትን ይቅርታ ለራሳችን ይቅርታ ካላደረግንለትና move on ማድረግ ካልቻልን፣ ከዛ ተሻግረን ማለፍ ካልቻልን፣ ከዛ ቀጥሎ ያለንን በጣም ውጤታማ ልንሆንበት የነበረ ፍሬያማ ልንሆንባቸው የሚገቡ የነበሩ ጊዜያቶችን በሙሉ የሚጎዳ ነው። ስለዚህ አሁን ከነዚህ ሰዎች ጋር ከወላጅ ጋር ከምናምን ጋር ለምንድነው የሚገናኘው ካለን ሰው በመሆን ስለምናጠፋ ነው። አንድ ሁለተኛው ለሌሎች ሰዎች ካለን ፍቅር፣ ለሌሎች ሰዎች ካለን የመርዳት ፍላጎት፣ ለሌሎች ሰዎች ካለን የማገዝ ነገር፣ ለሌሎች ሰዎች ጋር ባለን ግንኙነት ሁል ጊዜ የሚፈጠር ስሜት ነው ማለት ነው። የጥፋተኝነት ስሜት የሚፈጥሩ ነገሮች፣ እነዛ ስሜቶች መሻሪያው መንገድ ለራስ የሚደረግ ይቅርታ ነው ማለት ነው።
ከምሳሌ ጋር ስታገናኝ
እኔ አሁን የትርጉሙ አባት እኔ ሆንኩኝ፣ ሽሜ የምሳሌ አባት ሆነ ማለት
አያጣም። አንድ የሆነ ምሳሌ አያጣም። እሱን እያሰብክ ለምንድን ነው የሚያስፈልገው ራሱ የሚለውን ትንሽ ብትጨምርበት ደስ ይለኛል።
ይሄኔ ጥሩ ትርጉሙንም አስፈላጊነቱም ላይ በደንብ አስቀምጦታል። እንግዲህ ባለፈው ሳምንት ለሌሎች ይቅርታ ስለማድረግ ስናነሳ ዛሬ የምናነሳው ጉዳይ ለዛኛው መሰረት ነው የሚሆነው። ሰው ብዙ ጊዜ ከሌላው ጋር ጠብ ውስጥ የሚገባው መጀመሪያ ከራሱ ሳይታረቅ ሲቀር ነው። እንደውም የዩኔስኮ እንትኑ ላይ constitution ኑ ላይ እንደ preamble ያስቀመጠው አንድ ነገር አለ እና ጦርነቶች ሁሉ የሚጠነሰሱት ከግለሰቦች ነው። ስለዚህ የሰላም መሰረት መቀመጥ ያለበት እያንዳንዱ ሰው ልብ ውስጥ ነው። ሰው መጀመሪያ ከራሱ ጋር ሲጣላ ነው ከሌላው ጋር የሚጣላው። ከዛ ይቀጥላል ማለት ነው። ያ ወደ ቡድን ወደ ምናምን ይሄዳል። ልክ እንደዛው ይቅርታ ለማድረግም ሰው ከራሱ ከታረቀ ነው ከሌላው ጋር ሊታረቅ የሚችለው። ለራሱ ርህራሄ ያለው ነው ወደ ሌላው ርህራሄ፣ ለራሱ ተገቢውን የሆነ ክብር የሚሰጥ ሰው ነው ሌላውን ሊያከብር የሚችለው። የሌለውን ሰው መስጠት አይችልማ፣ ጌታ ያመጣዋል። እና ይሄ ከውስጥ ወደ ውጭ የሚሆነው ነገር በጣም ወሳኝ ነው እና ከራስ ጋር ራስ ይቅርታ ማድረግ ከራስ መታረቅ በጣም ወሳኝ ነው። ከራስ ጋር መታረቅ ስንል ባለፈው ይቅርታ ላይ እንዳነሳ ነው ከትላንትናዬ ጋር በሰላም መኖር ማለት ከኔ ደግሞ አሁን ከኔ ከራሴ ትላንትና ጋር በሰላም ለመኖር መወሰን መቁረጥ ነው። ይሄ በጣም በአካላዊ ጤንነት እንበለው፣ በስኬትና በክዋኔ እንበለው፣ ከሰዎች ጋር ባለን ማህበራዊ ግንኙነት እንበለው፣ እንደው ከፈጣሪም ጋር ባለን ግንኙነት ውስጥ እዚህ በጣም ወሳኝ የሆነ ጉዳይ ነው እና ለራስ የሚደረግ ይቅርታ እጅግ በጣም አስፈላጊ ነው የሚሆነው። ያው ግን ለምን ሰው ከራሱ ጋር ይጣላል? እንግዲህ
መጀመሪያውን
ምንድን ነው ሰው ራሱ ላይ የሚፈጽመው በደል አለ ወይ? ራሱ ማለት እንግዲህ ይቅር ልበል ስል የፈጸምኩት በደል አለ ማለት ነው ራሴ ላይ ወይ ሌሎች ላይ፣ ግን ከራሴ መታረቅ አልቻልኩም። ስለዚህ ሁሌ ያ ጉዳይ እየመጣ እኔ እንዳለው ያንን አስተካክሎ ቃኝቶ ወደ መልካም ነገር ማምጣትና ህይወትን መቀጠል ለመቻል የሚታገል ሁለት መሰረታዊ ነገሮች ላንሳ። አንደኛው የሰው ልጅ ሁሌም በሚኖርበት ጊዜ ፍላጎት አለው አይደል? ፍላጎት ግብ አለው፣ ማሳካት የሚፈልገው ሊደርስ የሚፈልግበት ሊሆን የሚፈልገው ነገር አለው። ይሄ ሳይሳካ የሚቀርበት ጊዜ ይኖራል። ሁለተኛ ነገር ደግሞ በህይወታችን ውስጥ ያልጠበቅናቸው ጉዳቶች፣ ክስተቶች ሊያጋጥሙን ማጣት ሊሆን ይችላል። ቅድም ባለሙያው የሚሰራው ሙያዊ ስህተት ሊኖር ይችላል። አስደንጋጭ ነው ያን ተከትሎ የሚመጣው ውጤት። እንደ ወላጅም እንደዚህ በአደጋ ሰዎች ልናጣ እንችላለን። አሊያ ደግሞ የለፋንበት ብዙ የደከምንበት ነገር ከንቱ ሊቀር ይችላል ወዘተ። እነዚህ ነገሮች በሚፈጠሩበት ጊዜ ጤናማ የሆነ አይበገሬነት ላይ ምናምን እንዳነሳናቸው አይነት ጤናማ መንገዶች አስቀድመን ካላዳበርን ወደ ሁለት ስሜቶች እንሄዳለን። አንዱ ስሜት የሀፍረት ስሜት ነው። ሁለተኛው ስሜት የጥፋተኝነት ስሜት። ማለት ሀፍረት ስንል ያን ተከትሎ በሆነው ነገር በራሳችን ማፈር፣ መሳቀቅ እንጀምራለን። ባደረግነው ነገር ደግሞ ጥፋተኝነት እየተሰማን ይመጣል። እነዚህ ሁለት ስሜቶች መድኃኒት አላቸው። ያን መድኃኒት በደንብ ካልተጠቀምን ግን ሽሽት ነው የምንጀምረው። ሽሽት ይጀምራል ማለት ነው። ማለት ያን የጥፋተኝነት ስሜት ሽሽት፣ ያን የሀፍረት ስሜት ሽሽት እንጀምራለን። ስለዚህ መደበቂያ እንፈልጋለን ማለት ነው። አንደኛው መደበቂያ አእምሮ ያንን እንዳያስብ ራስን ድንዝዝ ማድረግ ነው።
ግን ደግሞ መርሳት የለም በተቃራኒ።
አይረሳም።
ያውም በየቀኑ ነው የምታስበው እኮ።
ሎሬት ግጥማቸው ላይ ደንስ ጀግና የሚል ግጥም አላቸው እና እዛ ሙሉ ቃል በቃል ባላስታውሰውም ደንስ ጀግና፣ ደንስ ጎበዝ፣ ከረባትህን እሰርና ሙዚቃውን ልቀቅና አእምሮህን እርገጥበት፣ ውቀጥበት፣ ጨፍርበት፣ ደንስበት፣ ዝግ ብለህ ያሰብክ እንደው ይነግርሃል አንዳች እውነት። አእምሮ ዝግ ብሎ ሲያስብ የውስጥ እውነቱን ማዳመጥ ይጀምራል።
ይመጣል።
ያን ደግሞ አሁን በዚህ በጥፋተኝነት ስሜት በሀፍረት ስሜት ራሱን የሚቀጣ ሰው ደግሞ ያንን ማዳመጥ አይፈልግም። ምክንያቱም እረፍት ነው የሚነሳው። ስለዚህ ሽሽት አንዱ አእምሮ ያን እንዳያስብ ማድረጊያው መንገድ እንግዲህ የተለያዩ ሱሶች ውስጥ መግባት ነው። ሱስ ሲባል የ substance የንጥረ ቅመሞች ሱስ ብቻ አይደለም። አንዳንድ ሰዎች ከራሴ ለመደበቅ ነው ብለው ቲክቶክ፣ social media ዎች ላይ በቃ ፊልም ላይ ምናምን የመሳሰሉ ነገሮች ውስጥ ሁሉ ይገባሉ። ስለ ሱስ ባለፈውም በደንብ አንስተናል እና ያ ሽሽት እንትኑ ይመጣል ማለት ነው። ስለዚህ እሱ ግን ስቃይ ነው የሚያመጣው። ስለዚህ ስቃይና ሽሽት ውስጥ ይገባሉ ማለት ነው። ሌላው በስራና በትምህርት ራስን ከልክ በላይ መጥመድ ማለት ነው። አንዳንድ ሰው productive ለመሆን ረጅም ሰዓት ይሰራል። ረጅም ሰዓት ምናምን ነው የሚሰራው። ከሰራተኛ ቀድሞ ይገባል። ትምህርት አንድ ትምህርት ሲያልቅ ሌላ፣ አንዱ ትምህርት ሲያልቅ ሶስት፣ አራት፣ አምስት ማስተርስ ምናምን።
እረፍት ትነሳለህ ራስህን።
በቃ በጊዜ ቤቴ ከገባ ወይ ደግሞ የሆነ ነገር ከሌለኝ ይጨንቀኛል፣ ሌላ ክፉ ክፉ ነገር ነው ማስበው ይላል ሰው። ያንን ለመሸሽ ይሆናል። አንዳንዱ ራስ ከመጉዳት ድረስ ነው የሚሄደው እና ይሄ መፍትሄ ግን ነበረው። ከዚህ የተሻለ መፍትሄ ግን ነበረው። ጥፋተኝነትን የምናክምበት መንገድ ይቅርታ። ስለዚህ ውስጤ ቢጠይቀኝን እማክመው መልስ የምሰጠው ለራስ በሚሰጥ ይቅርታ ነው። ሀፍረትን ደግሞ ራስን በመቀበል። በቃ አሁን እኮ የሆነው ነገር ሆኗል፣ የተከሰተው ነገር ተከስቷል፣ የተፈጠረው ነገር ተፈጥሯል። ወደኋላ ተመልሶ ለሰው ያልተሰጠው አንዱ ስልጣን ትላንትን መቀየር፣ ዛሬ ላይ ግን ወስኖና መርጦ ዛሬውንም ነገውንም የተሻለ ማድረግ ግን እድል ተሰጠ። ያ ስልጣን ግን ተሰጥቶናል። ትላንትናችን ግን ወደኋላ ተመልሰን እንዳልነበር ምናምን የለም። ህይወት undo button የላትም አይደለ ይባላል። ወደኋላ ኮምፒውተር ላይ ሰራነውን undo ብለን እንመልስና እናጠፋ እንዳልነበር እናደርገዋለን። ህይወት ግን የላትም።
ቢኖር ጥሩ ነበር።
ህይወት ግን የላትም።
አዎ
ስለዚህ ተቀብሎ ለራስ ይቅርታ አድርጎ መሄድ ከተቻለ ግን ሽሽት ውስጥ አንገባ።
በትክክል።
ጀግንነት ይጠይቃል። ፊት ለፊት እውነትን መጋፈጥ courage ይጠይቃል።
መጋፈጥ።
በጣም ድፍረት ይጠይቃል። ጀግና መሆን ይጠይቃል። እና ያ ሳይሆን ሲቀር ነው እንግዲህ ሰው ከራሱ ጋር እየተጣላ ትላንትናውን እየደገመ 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 መጨረሻ በቃ ህይወት የሚመሳቀለው። እና ለራስ የሚደረግ ይቅርታ ከትላንት ስህተት ከትላንት ጥፋት ተምሮ ራስን አርሞ ወደፊት ለሚደረግ ራስን መቀበል የሚጠይቅ የጀግንነት መንገድ ነው።
ወኔም ይጠይቃል።
አዎ።
ሽሜ ሲያወራ ምን ትዝ አለኝ መሰለሽ ሮዝ፣ በኋላ ላይ አነሳዋለሁ ያልኩትን ሀሳብ I think ወደዚህ ብናመጣው ጥሩ ነው ብዬ አሰብኩ። ምንድነው ለራሴ የሚደረግ ይቅርታ ምንድን ነው ብለን ልንረዳው እንችላለን። በሌላ መንገድ ጥቅሞቹ ነው ብለን ልናነሳው እንችላለን። ግን ደግሞ እንደዚህ መረዳት እንችላለን። ምንድነው መሰለሽ፣ በህይወታችን ውስጥ ከስህተት ውጪ ልንሆን አንችልም። ከሰው ስህተት ከብረት ዝገት እየተባለ ይባላል። በቃ ማለት በጣም ትክክለኛ አባባል ነው። ከስህተት ውጪ ልንሆን አውቀንም ሳናውቅም ፈልገንም ሳንፈልግም ከስህተት ውጪ ልንሆን አንችልም። የሚደጋገሙ ጉዳዮች ናቸው። እነዚህ ስህተቶች ይቅርታ ያላቸው ሰዎች፣ ለራሳቸው ይቅርታ የሚያደርጉ ሰዎች ያ ስህተት የአንድ ጊዜ ስህተት ብቻ እንዲሆን ማድረግ ይችላሉ። ለራስ የሚደረግ ይቅርታ ጥቅሙ እሱ ነው። ምን ማለት መሰለሽ፣ አንዴ የሰሩት ስህተት ስህተት እንደሆነ አምነው ለምን እንደተሳሳቱ ገብቷቸው የተሳሳቱ መሆኑ ገብቷቸው ያን የተሳሳተው ልምድ ስላጠረው ነው፣ ትክክለኛ በነበረ ሁኔታ እያሰብኩ ስላልነበረ ነው ብለው ያን የነበረውን ራሳቸውን ይቅርታ አድርገውለት ሌላ አዲስ ሰው ለመሆን እድል ካገኙ እነዚህ ሰዎች ልምድ ያላቸው ሰዎች ይባላሉ። ስህተታቸውን አንዴ ነው የሚሰሩት። ምክንያቱም ደግሞ ስህተት አይሰሩም። አንዴ የሰሩትን ስህተት መሻገር ይችላሉ። ስህተት እንደሆነ የሚያውቁ። ቅድም አሁን ሽሜ ሲል አስታውስኩ ያልኩት ሽሽት ውስጥ ይገባሉ ሰዎች consciously unconsciously፣ አስበውበትም ሳያስቡበትም፣ ወይም ደግሞ ስሜቱ ይቀራል። ስህተቱ ሳይሆን ስሜቱ ይቀራል እነሱ ጋር የሀፍረት ስሜት፣ የጥፋተኝነት ስሜት፣ አረባም የሚለው ስሜት እነሱ ጋር ይቀራል። ችግሩ ምን መሰለሽ፣ ሁለት ነው ጉዳቱ ይሄ። አንደኛ የበለጠ ራሳቸውን እየጠሉት ይሄዳሉ። የበለጠ ራሳቸውን እየጎዱ ይሄዳሉ። አልጠቅምም፣ አንዴ ለፈጠረው ስህተት፣ አንዴ ለተሳሳተው ስህተት ማንነታቸውን የማይችል፣ የማይጠቅም፣ የማይረባ፣ ሁሌ የሚሳሳት አይነት ስሜት ፈጥረውበት ይቀጥላሉ። ሁለተኛው ችግር ልምድ ሆኗቸው እንኳን ያን የተሳሳቱት ስህተት ልምድ ሆኗቸው እንኳን ስህተቱን እንዳይደግሙት conscious አልሆኑበትም። ለምን ተሳሳቱ? ተሳሳትቼ እኮ ነው ይቅርታ ይገባኛል ብለው ስላላሉት ችግር ሆኖ ይቀጥላል። ስለዚህ አንዱ ለራስ የሚደረግ ይቅርታ ማለት ጥሩ ልምድ የሚባለውን ለማግኘት እና ስህተትን አንዴ ብቻ ለመስራት ላለመድገም እድል የሚፈጥር ነገር ነው። ሌላኛው መነሳት አለበት ብዬ የማስበው ምንድን ነው መሰለሽ፣ ስህተት እንሰራለን፣ ይቅርታ የሚያስፈልጋቸው ስህተቶች እንሰራለን ራሳችን ላይ ምንም ጥያቄ የለውም።
ምንድን ናቸው? እንደው ወደ እነሱ
ምንድን ናቸው? ምንድነው መሰለሽ፣ ሰዎች ስለሆንን አንደኛ ህይወታችንን የምንመራበት principle አለን። ተመልካቾች በጣም እንዲረዱት እንፈልገው ይሄንን ስል አንዳንዴ sophisticated አይደለም። Sophisticated አለ ማለት ምንም የተወሳሰበ ነገር የለው። ለምሳሌ የህይወት መርሄ እንደዚህ ነው ብለን ስላላስቀመጥነው ሊሆን ይችላል። መርህ ግን አለን። መርሃችን ከሃይማኖት ሊሆን ይችላል የሚቀዳው። ህይወታችንን የምንመራበት መርህ ከባህላችን ሊሆን ይችላል፣ ከኖርንበት ባህል፣ ከወጋችን፣ ከልማዳችን ሊሆን ይችላል የሚቀዳው። ስለዚህ ሁኔታዎች አሉ ከዚህ ከምናምንበት ህይወታችንን ከምንመራበት principle ጋር እንድንላተም፣ እንድንጋጭ፣ እንድንፋጠጥ የሚያደርጉ የህይወት ሁኔታዎች፣ የህይወት አጋጣሚዎች በተለያየ ጊዜ ይፈጠራሉ። አንድ የትኛውም ማህበረሰብ ሌብነትን ስለማይደግፍ ያው እሱ ነው ወይ አይደለም ወይ ሌላ ጥያቄ አለው። ምክንያቱም ሲሾም ያልበላ ሲሻር ይቆጨዋል እያልን እየነገርን
አዎ
ከጡጦ ጋር
የታባቱ ሰራላቸው እያልን እየነገርን አዎ አሁን በቅርብ እንኳን በዚህ በንግድ ባንክ ተፈጥሮ በነበረው ጉዳይ ከሰዎች ጋር ሳወራ ታዲያ እንግዲህ ሲያገኙትማ እንዲህ ምን ያርጉ ማለት የራስህ እንዳልሆነ የምታውቀውን ገንዘብ እየወሰድክ justify ልታደርጋት በጣም ምንም ሊደረግ የሚችል ነገር አለ።
ሌባና ፖሊስ የምትባል ለሌባው እያገዝን ማለት ነው።
ወደ ሌላ ቦታ ላለመግባት ግን ምን ልፈልጌ ነው፣ ሁኔታዎች አሉ ማለት በህይወታችን ከምንከተለው መርህ ተቃርነን እንድንቆም የሚያደርጉን ወይም ከእሱ ጋር እንድንፋጠጥ የሚያደርጉ ጉዳዮች ይፈጣል። ለምሳሌ አንደኛው መስረቅ ሊሆን ይችላል። ሰዎች ርቧቸው ይሰርቃሉ። ሰዎች የሌላ ሰው ነገር አምሯቸው ይሰርቃሉ። ሰዎች ሌላውን ሰው ልጉዳ ብለው ይሰርቃሉ። ወይም ሌሎች ሰዎች ያን ያህል ከሱ እኮ ትንሽ ብቆነጠር ብዙም አይጎዳም ብለው ሊሰርቁ ይችላሉ። ግን መስረቅ መስረቅ ነው። የሰጠነው ምክንያት ለጊዜው ያንን ድርጊት እንድናደርግ የሰጠነው ምክንያት የሚያልፍበትና በሌላው መንገዳችን ማሰብ የምንጀምርበት አለ። ከሞራል እሳቢያችን አንጻር፣ ካደግንበት ወግ አንጻር፣ ከምንከተለው ሃይማኖት principle አንጻር ራሳችንን የምንለይበት ስሜት ይመጣል። ስለዚህ አንዱ ጥፋት የምናጠፋው እንደዚህ አይነት ነገሮች ይፈጠራሉ። አንደኛው። ሁለተኛው ስራ ምናምን የምንላቸውን ጉዳዮች አሁን ካልኩት ከ moral principle ኣችን ትክክል ነው ብለን ከምናምነው ምናምን ውጪ እንድናደርግ የምንገደድባቸው ሁኔታዎች ይፈጠራሉ። አንዳንዴ ደግሞ ዝም ብለን የምናደርጋቸው ያላስተዋልናቸው ድርጊቶች የሆነ ቀን ወደኋላ መለስ ብለን ስናስተውላቸው ተረጋግቶ የማሰቢያ ቅድም ሽሜ እንዳለው ጊዜ ሰተን የማሰቢያ ጊዜ ስናገኝ ምን ሆኜ ነው ግን ይሄን ያደረኩት የምንልባቸው ነገሮች ይፈጠራሉ። የትዳር ህይወታችን ሊሆን ይችላል፣ የስራ ቦታችን ሊሆን ይችላል፣ ልጆች ማሳደግ ሊሆን ይችላል፣ ከሰዎች ጋር በነበረን ንግግሮችና ግንኙነቶች ውስጥ ያደረግናቸው ነገሮች ይኖራሉ። በጣም ብዙ ሁኔታዎች ይፈጠራሉ። አንዳንዶቹ እነዚህ ሁኔታዎች እንደ ማንኛውም ጊዜ የሚያልፉ ይሆናሉ። እነዚህ ሁኔታዎች የሚያልፉ ይሆናሉ። አንዳንድ ጊዜ ግን ምን ይፈልጋሉ? የሆነ እንትን ምንድን ነው ጠባሳ ጥለው ያ ጠባሳ ሁል ጊዜ ራሳችንን እየጎዳንበት፣ ራሳችንን እየወቀስንበት፣ ራሳችንን በጣም እያዘንበት የምንቀጥልበት ችግር ሆኖ እንዲቀጥል ያደርገዋል። ስለዚህ ራሳችን ላይ የምናጠፋቸው ጥፋቶች እነዚህ ናቸው ልልሽ ፈልጌ ነው። ለምሳሌ አንድ ሁለት ታሪኮች ላንሳ።
እሺ።
አንድ ከማክማቸው ከነበሩ ሰዎች የነገሩኝን story ነው የምነግርሽ። እና አንድ ሰው የጤና ባለሙያ ነበር፣ ስራ ይሰራ ነበር። በቃ ሌላ ጊዜም የማደርገው ነው አለ። ሌላ ጊዜ የማደርገው ነው ማለት ለምሳሌ ተደውሎ እጠራለሁ አለ። Duty on call ይሆናል። On call ማለት የጤና ባለሙያዎች በደንብ ይረዱታል። ለምሳሌ ቤት ነው ያለው፣ ግን any emergency የሚፈለግበት ቢኖር ሲደወልለት ይመጣል ነገር ነው። ስለዚህ ሲደወልልኝ ሌላም ጊዜ የማደርገው እርግጠኛ ናችሁ ግን? ምክንያቱም አንዳንድ ጊዜ የሚደውሉልኝ ሰዎች እነሱ ማድረግ የነበረባቸውን የቅድመ ሁኔታዎች ሳያደርጉ ይሆንና የምጠራው ብዙም አላስፈልግበት ሆኖ አገኘዋለሁ ራሴን አለ። በቃ የተለመደ ነው። ስለዚህ እርግጠኛ ናችሁ ግን እንዲህ አድርጋችኋል፣ እንትኑ እንደዚህ አድርጋችሁለታል ምናምን ብዬ እጠይቃለሁ አለ። መጀመሪያ በእነሱ አቅም መደረግ ያለባቸው ነገሮች። ስለዚህ ያ ጊዜ ይወስዳል አለ። በቃ መጣሁ ብዬ አለ። Normally ተነስቼ ከእንቅልፍ ሰዓት እንግዲህ አስበው ሌሊት ነው። ተነስቼ ብድግ ብዬ እስክመጣ ምናምን ያለችው ሰዓት እንደ ሌላው ጊዜ አይደለም ማለት ትንሽ ጊዜ ይወስዳለሁ አለ። በዛን ቀን ግን የምርም እኔ የምፈለግበት ነገር ነበርና ስደርስ መርዳት እችል የነበረው አይነት ሰው በሱ ሀሳብ አግዞ የነበረው አይነት ሰው ማገዝ አልቻልኩም፣ ህይወቱ አለፈ። እና ከዛ ጊዜ በኋላ ለተከታታይ 5 ዓመታት በጣም በጣም ከባድ የሚባል depression ውስጥ ነው ያሳለፈው። ሕክምና የመጣበት ምክንያት ይሄ ነው። ስራ በጣም ያስጠላዋል። ስራውን መስራት አልቻለም። የእንቅልፍ መረበሽ አለው። የጥፋተኝነት ስሜት አለው። ብሞት ሁሉ የሚል ሀሳብ አለው። በቃ እኔ ሰው ገድዬ እንዴት እኖራለሁ? ምን እጠቅማለሁ? የሚል ስሜት አለው። እንደዚህ እንደዚህ ተፈጥሯል። እና ምን ልልሽ ነው አሁን አንድ የጤና ባለሙያ አንድ ሐኪም ሐኪም በመሆን ምክንያት የሚያገኘው principle አለ፣ የሕክምና principle አለ። ይህንን ሰዎች የታባቱ ቆይ ታካሚውን ልጉዳው ላጥፋው ምናምን ብለው አያረጉም በአብዛኛው። ግልጽ ነው አይደል ሀሳቡ? ግን ደግሞ እንደዛ የሚያደርጉ ሰዎች ይኖራሉ። በሁለቱም ሁኔታ ግን ሰዎቹ ላይ የሚፈጠረው የጥፋተኝነት ስሜት ግን አለ። ቅድም ያልኩት ይሄ ከምንከተለው ከምንመራበት መርህ ጋር እንድንላተም ወይም ደግሞ እንድንጋጭ የሚያደርጉ ነገሮች ይፈጠራሉ። ይሄ አንደኛው ነው። አንዳንዱ ደግሞ ጉዳይ ያደረግነው በቂ አይደለም ብለን የምናስብባቸው ደግሞ አለ። ሁለተኛውን ታሪክ ልናገርና ወደ ሽሜ እንሄዳለን። ሁለተኛው ሀሳብ ምንድነው? ልክ እንደዚሁ እናቷ ካረፉ በኋላ በጣም ከባድ እንደዚሁ የ depression የምናምን አይነት ህመም የነበራት ታካሚ ስትነግረኝ በቃ እናቴ እኮ ናት፣ እናቴን በሚገባት አላስታመምኩም ብላ ታስባለች። ግን የሚገርምሽ በሂደቱ ስናወራ ስራዋን ትታ ከዛም በኋላ ደግሞ ረጅም ጊዜ ሕክምና የሚፈልግ ጉዳይ ስለነበር አጋጥሟቸው የነበሩት እናቷ ስትሮክ ስለነበር አጋጥሟቸው የነበረው የግድ ደግሞ በገንዘብ ማገዝ ስለነበረባት ደግሞ ስራ ገባች እና በፊት ታገኝ ከነበረው የደሞዝ መጠን በትምህርት ደረጃዋ ይገባት ከነበረው የትምህርት መጠን ያነሰ ነው የገባችው። ምክንያቱም ለምንድን ነው? የ time freedom ስለነበረው፣ የጊዜ ነፃነት ስለነበራት እናቴ እንደ ልቤ ማስታመም እንድችል ብላ ነው የገባችው ገንዘቡ ስላስፈልጋት። እና እንደ ጥፋተኝነት ስሜት የምታነሳው እሷ እንደዛው ስራዬን እንዳቆምኩኝ መቀጠል ነበረብኝ፣ ትንሽ ጊዜ እኮ ነበር ብታገስና። በጣም የሚገርመው 7 ዓመት ነው እናቷን ያስታመመችው።
የሚገርም ነው።
አይ ነው። እና ይሄን ታሪክ ያነሳሁበት ምክንያት አንዳንዴ ራሳችንን ጥፋተኛ ያደረግንበት ጉዳይና እየበላን ውስጣችንን እየጎዳን ከዛም በኋላ ያለውን ህይወታችንን እየረበሸን፣ ቅድም ሽሜ እንዳለው የትላንትናችን ነጋችንን እየረበሸው እንዳይሄድ ማድረግ ነው አይደል? ይቅርታ ያልነው። እየረበሸን የሄደው ጉዳይ የምርም አሁን ጥፋት ነው አይደለም የሚል judgment ላይ የማንገባው ሰውየው ከሚያይበት አንጻር ልንረዳው ስለማንችል እንዴት 7 ዓመት ካስታመመችማ በቂ ነው ልንል እንችላለን። ጉዳዩ የእሱ ጉዳይ አይደለም። የጥፋተኝነት ስሜት ግን እንዲሰሙን የሚያደርጉ በጣም ብዙ ጉዳዮች አሉ። ስለዚህ ይሄንን ልናስተካክልና ልናክም የምንችልበት መንገድ ነው ለራስ የሚደረግ ይቅርታ የሚለው እንድናነሳ ነው። ሁለቱ ታሪኮች በኋላ ላይ እነዚህኑ ታሪኮች የተወሰነ እንትኖች አነሳለሁ። ምናልባት ተመልካቾች በጣም ማስተዋል ያለባቸው ብዬ የማስበው በኋላ ላይ ደጋግመን የምናነሳው ሰዎች depressed የሚሆኑት ሌላ አይነት የስነ ልቦና ስነ አእምሮ ህመሞች የሚያጋጥሟቸው ለራሳቸው ይቅርታ ስላላረጉ ብቻ ነው እያልን አይደለም።
አይደለም።
ግን በአብዛኛው ግን ይገናኛሉ ለራስ ይቅርታ ካለማድረግ ጋር።
ምክንያትም ለብዙ ነገሮች ምክንያት መነሻም ይሆናል። እንደገና ደግሞ አሁን አንተ ካነሳቸው ነገሮች በተጨማሪ አሁን ይሄ በጎ ነገር ነው እኮ አይደል? ለእናቴ እንደሚገባ አላረኩም። ያም ሰው እኮ በሚችለው መንገድ ሄዶ ሊሆን ይችላል እና እያደረግክ አላደረግኩም በበቂ ሁኔታ ብለህ ነው። ሌላም ሰው ላይ ደግሞ በትክክል በደልን ፈጽመህ ሊሆን ይችላል አይደለ? የሆነ አንድ ሰው ላይ ወይ ሆን ብለህም አድርገህ ሊሆን ይችላል፣ በስተትም አድርገው ብቻ በሆነ somehow ደግሞ አስበህበትም ልታደርግ ትችላለህ። ያንንም ጭምር ነው አይደለ? እንደ አንድ ጉዳይ የምናነሳው ይቅርታ ከምናደርግባቸው ለራሳችን ከምናነሳቸው ጉዳዮች አንደኛው ይሄኛውንም ጨምረን ነው። እና ግን እንዳልከው መነሻ ሁሉም ቦታ ላይ በዛ ምክንያት ብለን አንልም። እሺ፣ ስለዚህ በእነዚህ ጉዳዮች ነው አይደለ ለራሳችን ይቅርታ ላናደርግ ይቻልንባቸው ምክንያቶች ብለን የምናስበው። ከዛ በኋላ ግን መቼም እያንዳንዱ ነገር process አለው። አሁን ባለፈው ሳምንትም ስናወራ የበደለንን ሰው ይቅርታ ለማድረግ የሚወስድብን ረጅም ጊዜ ይኖራል። እኛንም ይቅርታ ለማለት በትክክል መጀመሪያ ሊገባን ይገባል አይደለ? ይሄ ስሜት የሚሰማኝ ለምሳሌ አሁን እቺ መጨረሻ ላይ የነገርከን ታሪክ እናቴን ባለማስታመሜ ነው ብላ ገብቷታል፣ አውቀዋለች ማለት ነው። ያንን ነገር ማወቅ ራሱ የሚያስፈልግ ይመስለኛል አይደለ? የቱ ጋ ነው እንደዚህ የያዘኝ ልቤን የያዘው እንደዚህ ያደረገኝ ብለን ጉዳዩን ማወቅ ያስፈልጋል። ግን ይሄ ሂደቱ እንዴት ነው? ምን አይነት ሂደት ነው የሚሆነው? ራሳችን ይቅርታ ለማድረግ እንዴት አድርገን ነው ራሱ የምንጀምር? አሁን እርግጠኛ ነኝ ተመልካቾች ራሱ እያሰቡ ወደ ውስጥ ሊመለከት የሚችል ሰው ይኖራል ብዬ ስለማስብ ነው። ራስን ትመለከታለህ። የቱ ጋ ነው ራሴን ይቅርታ ማለት ያለብኝ? ምንድን ነው ራሴን የበደልኩት እንዲህ ያደረኩት ብሎ ሊጠይቅ ይችላል። Process ኡ ምን አይነት ነው የሚሆነው? ራስን ይቅርታ ለማድረግ የምትሄድባቸው መንገዶች ምን አይነት ናቸው?
ያው እንግዲህ ማለት እንደ ዝርዝር እሱ በተለይ ባለሙያ እገዛ ፈልጎ በሚመጣበት ጊዜ እንደያለበት ችግር የተለያዩ መንገዶችን ማሳየት ይጠበቃል። ይዞት እንደመጣው
እንደ ጉዳዩ
እንደ ጉዳዩ እና እንደ ጥልቀቱ ደረጃ። እና ግን እንደው ለዚህ ውይይታችን እንዲሆን የተወሰኑ ነገሮችን ማንሳት እንችላለን። አንዱና ቀዳሚው ነገር ጉዳዩን በደንብ መረዳት ነው። ኃላፊነት የሚለው responsibility፣ እንግሊዘኛው የ responsibility ን ትርጉም ጥሩ እንትን የሚያደርግ ማለት responsibility ማለት ምላሽ የመስጠት አቅም፣ ብቃት፣ በጣም ብዙ ትርጉሞች።
እኔ አማርኛውን ሽሜ እንግሊዝኛውን ነው እየተረጎሙ ከዚህ በኋላ የምንቀጥለው ማለት ነው።
አለው የሆኑ የሆኑ ቃላቶችን የሚያገናኛቸው ነገሮች አሉ።
እና በጣም እንትን ይለኛል። ምክንያቱም አንዳንዴ ኃላፊነት መውሰድ ምናምን ስንል ባጠፋነውም ባላጠፋነውም በሆነውም ባልሆነውም ነገር ራስን ተጠያቂ ወደ ማድረግና ይመጣና ጉዳዩን በጣም ያከብደዋል። ይሄኛው ግን ለተፈጠረው ክስተት ለሆነው ነገር የምንሰጠው ምላሽ ነው። ይቅርታም ይሄ ነው። ትላንትና ላይ ለሰራሁት ስህተት፣ ትላንት ላይ ለፈጸምኩት ጥፋት ዛሬ ላይ የምሰጠው ምላሽ ነው ይቅርታ ማለት ነው። እና ለራስ የሚደረግ ይቅርታ ይህን ኃላፊነት መውሰድን ይጠይቃል። መጀመሪያው ደረጃ ምንድን ነው የያዝኩት ነገር? እውነት ምንድን ነው ያጠፋሁት ጥፋት? ጥፋተኝነት ስሜት ሁለት መልክ አለው። አንደኛው ተገቢ የሆነ ነው። ሁለተኛው ደግሞ ተገቢ ያልሆነ ነው። ተገቢ የሆነው በትክክልም እዛ ጉዳይ ላይ የኛ ሚና አለበት። ሌላው ሰው ላይ ላደረግነውም ይሁን ራሳችንም ላይ ለተከሰተው ነገር ግልጽ የሆነ የኛ ሚና አለበት እና ፈጽመነዋል፣ አድርገነዋል። በዚህ ጉዳይ ላይ ጥፋተኝነት ቢሰማን፣ የጸጸት ስሜት ቢሰማን ተገቢ ነው። ለማረም ወደፊት እንድንሄድ ነው የሚያደርገን። አሁን ለምሳሌ አንድ አሽከርካሪ ጠጥቶ በስካር ስሜት ውስጥ ሆኖ እያሽከረከረ ሰው ላይ ጉዳት ቢያደርስ በቀጥታ ሚና ተጫውቷል ለዛ ሰው ጉዳት። ስለዚህ ቢጸጸት በጥፋተኝነት ራሱን ቢወቅስ ተገቢ ነው። አንዳንድ ጊዜ ግን ከኛ ቁጥጥር ውጭ የሚሆኑ ነገሮች አሉ። ለምሳሌ አሁን ይሄ ሰው okay የተፈቀደውን የፍጥነት ገደብ ጠብቆ በከፍተኛ ይሄ express መንገድ የፈጣን መንገዶች ላይ ግራ ቀኝ ታጥሯል፣ እግረኛ አይገባበትም ተብሎ በታሰበው መንገድ ላይ መስመሩን ጠብቆ ሕጉን አክብሮ በጥሩ የአእምሮ ሁኔታ ላይ ሆኖ ሀገር ሰላም ብሎ እየነዳ ከሆነ በ column የተከለለ ሰው በአጥር ላይ በእንትን ዘሎ ድንገት ገብቶበት ለማዳን የሚችለውን ያህል ትግል አድርጎ ጉዳት ቢያደርስ በጣም ይከፋል፣ በጣም ያስከፋል፣ በጣም ያጸጽታል ምናምን። ግን ምንድን ነበረ ማድረግ ስችል ያላል። አንዳንድ ሰው ምን ይላል? ምን አለ የዛን ቀን ባልወጣው ከቤቴ ሁሉ ይላል ማለት ነው። ምን አለ የሚችለውን እኮ ነገር በእሱ አቅም ያለውን አድርጓል። ግን በመሰረቱ ሰው ሊገባበት በማይገባው ቦታ ላይ፣ ሰው ይኖርበታል ተብሎ በማይታሰበው ቦታ ላይ ነው ሰው ተገኝቶ ጉዳቱ የተፈጸመው እና ይሄን በልክ ማስተናገድ ሳንችል እንቀራለን። እዛ ስቴቨን ኮቬ የተባለ ጸሐፊ ሶስቱ ክበቦች ብሎ የሚያስቀምጠው ነገር አለ እና በደንብ እንደ ሰዎች ሚናችንን role ኣችንን በደንብ እንድናይ ያግዛል። የመጀመሪያው የውስጠኛው ክበብ ምን ይለዋል? የቁጥጥር ክበብ ይለዋል። ማለት ሙሉ ስልጣን እንደው ከፈጣሪ በታች ሙሉ ስልጣን ያለን ነገር ማለት ነው። Control ማድረግ የምንችለው አንዱ ራሳችን ላይ ነው። ራሴ ነኝ። ምን ልናገር፣ ምን ላስብ፣ ማለት ምን ስሜቴን እንዴት ልግለጸው፣ ምናምን ምን ላድርግ፣ ቁጥጥር አለን፣ መወሰን እንችላለን እዛ ላይ። ሁለተኛው ተጽዕኖ ማሳረፍ የተጽዕኖ ክበብ ነው የሚለው ተጽዕኖ ማሳረፍ የምንችልበት ቁጥጥር የለንም። አንዳንድ ጊዜ አሁን ወላጆች በልጆቻቸው ላይ ቁጥጥር ያላቸው ይመስላቸዋል። ሰዎች ናቸው። በራሳቸው ነፃ ፈቃድና ምርጫ ያላቸው አካላት ናቸው። ተጽዕኖ ልናሳርፍ እንችላለን፣ በጎ ተጽዕኖ ለውሳኔ ልናግዛቸው እንችላለን። ግን ሙሉ ቁጥጥር የለም። ልክ ሁሌ ለምሳሌ የሚሆንኝ በምግብ አልበላ ላለው ሰው ምንድን ነው የምናደርገው? ልጆች አሁን ቤት ምግብ አልበላ ቢሉ የትኛውም እድሜ ላይ ሆነው ማለት ነው። መቼም ድሮ ሕፃናት እያለን ዶሮ ስናረባ ዶሮ ስትታመም እንደዚህ አፏን ይዘን ምናምን አምፒሲሊን ከተን አድርገን እፍን ከዛ ደግሞ አፉን
ከዶሮ ጋር ግንኙነት እንደነበረን ታውቃለህ።
እኔ አልደረስኩበትም።
ሰምቶት የማያውቀው ነገር
እኔ አልደረስኩበትም። ተመልካቾች እንዲያውቁ
መብላቱ ላይ ነው የደረስከው። እሺ፣
እኛ ግን አስገብተናል። ለማንኛውም
እንዲህ ተንከባከብን እና በጣም በቃ ትግል ግን ሰው ላይ ማድረግ አንችልም። ሰው ላይ ማድረግ አንችልም። በነፃ ፍቃድ ህጻናት ሆኖ እንኳን መናገር ሳይችሉ ገናች ምግቧን ለምደው እኮ እምቢ ማለት ሲፈልጉ እኮ በቃ አድርገው መልሶ ይተፉታል። እንግዲህ በዛች ሚጢጢ እድሜያቸው ያደርጓታል። በቃ refuse ያ እንግዲህ የሰው የመሆናቸው ነው። እዚህ እነዚህ ሰዎች ልጆቻችን ቢሆኑ፣ አስተማሪ ተማሪ ቢሆን፣ ሐኪም ታካሚው ቢሆን፣ የፈለገ መሪ ህዝቡ ተመሪ ህዝቡ ቢሆን ተጽዕኖ ማሳረፍ እንችል ይሆናል፣ ግን ቁጥጥር ስልጣን የለንም። ከዛ ሶስተኛው ደግሞ የሚያሳስብ የሚያስጨንቅ concern ብሎ ይገልጻል። የሚያሳስብ ጉዳዮች ይኖሩናል። ተጽዕኖ ልናሳርፍባቸው አንችልም፣ ልንቆጣጠራቸው አንችልም። ከኛ ውጭ የሆኑ ነገሮች ደግሞ አሉ። ምንም እንትን የሌለን ማለት ነው። አሁን በዓለም አቀፍ ደረጃ እየተከሰቱ ያሉ አንዳንድ ነገሮች እንደ ግለሰብ ስንወስደው ማለት ነው ምንድን ነው ያለኝ እዛ ጋር ያሳስበኛል፣ ይመለከተኛል፣ ጉዳይ ነው፣ ግን በቀጥታ ተጽዕኖ ላሳርፍበትና ልቆጣጠረው የምችለው ነገር አይደለም። በእነዚህ ሂደቶች ምክንያት ግን ችግሮች ይፈጠራሉ። ያልጠበቅናቸው ነገሮች ይከሰታሉ። አደጋ ሊፈጠር ይችላል። ያን ጊዜ እኔ ምንድን ነበር ማድረግ፣ የትኛው ክበብ ላይ ሆኜ ነው ነገሩን እያየሁት ያለሁት? እኔ ተጽዕኖ ማሳረፍ የምንችልበት ቦታ ላይ ለምን አልተቆጣጠርኩትም ብለን ለምን አንዳንድ ሰዎች አሁን ኧረ ተው ግድ የለም ዋላ ደርበል ምናምን እንደዚህ እያልን አይ ኧረ ቸኩላለሁ ግድ የለም ምናምን፣ እሺ እቺ የቀረበችዋን እንኳን ምሳ በልተህ ሂድ፣ ግድ የለም ግድ የለም ቸኩያለሁ ብሎ ምን ከዛ የሆነ ነገር ይከሰታል፣ አደጋ ሊፈጠር ይችላል። ምን አለ ያኔ ይዤ እግሩን እጁን ይዤ አስቀርቼው ቢሆን ኖሮ ስለማንችል ነው፣ ብንችል እኮ ያንን አድርገው ነበር። ግን ያ ሰው ወስኖ ሄዷል። እርግጥ ደግሞ ይሄን አደጋ ይድረስብኝ ብሎ አይደለም ሄደው። አንዳንድ ጊዜ የሆነ ነገር ልጆች ወላጆች ይጠይቃሉ። ከዛ ወላጅ እምቢ ይላል። እምቢ ያለው ግራ ቀኝ አይቶ አገናዝቦ ልጁን ዲሲፕሊን ለማድረግ ይሄ delayed gratification ዘግይቶ የሚመጣ ነገር እየተለማመደ መሄድ አለበት ምናምን ህይወትን በትክክሉ መማር አለበት ብሎ በቅንነት አስቦ ነው። ልጅት ወይም ልጅ ያንን ነገር ተከትለው ወይ ራሳቸውን የመጉዳት ሙከራ ያደርጋሉ ምናምን። ከዛ እየየ ራስን እኔ ነኝ ልጄን ገደልኩት ሁሉ የሚሉ፣ ልጄን ጎዳኋት የሚሉ ሁሉ ሰዎች አሉ። በትክክል የሚጎዳ ነገር አድርገን ሆኖ ከሆነ ተገቢ ጸጸት ይሆናል። ግን ለማረም ለማስተካከል ልክ የሆነውን ነገር አድርገንም አንዳንድ ጊዜ ያኛው ሰው ጋር ሲሄድ ደግሞ ልክ ላይሆን ይችላል። እዛ ጋር ቁጥጥር የለንም። ያ ተጽዕኖ የምናደርግበት እንጂ በቃ የምንቆጣጠረው ወሰናችን አይደለም። እዚህም ይሆናል ማለት ነው። ያ ነገር ይፈጠራል። ልጃቸው ወንጀል ፈጽሞ ለፍትህ አሳልፈው የሰጡ እናት ማረሚያ ቤት እያለ ልጃቸው ሞተ። ልጄን ገደልኩት እኔ። እኚህ ሰው እኮ በጣም የጀግንነት ስራ፣ ትልቅ ስራ እኮ ነው የሰሩት። በቃ ፍትህ በምንም ቢሆን አልደራደርም ብለው ነው አጋልጠው የሰጡት። እውነት ስለታሰረ ነው ወይ የሞተው? ባይታሰርስ ኖሮ ይሄ ነገር ይቀር ነበር ወይ? ላይሆን ይችል ነበር ወይ? ቅድም እንደተነሳው እውነት ስላስረገባች ነው ወይ እናቷ ያረፉት? ግን አእምሯችን ደግሞ relate ያደርጋል፣ ያገናኛል። ትልቁ ችግር እዛ ነው ተገቢና ተገቢ ያልሆነ የሚሆነው ማለት ነው። ማለት ይሄን የሚወስነው ግለሰቡ ነው፣ እኛ አይደለም። ይሄ ተገቢ ነው፣ ይሄ ተገቢ አይደለም አንልም። ግን መመዘኛዎቹን ነው እያሳየን ያለን። በዚህ መልክ ጉዳዩን በደንብ አድርጎ ማየት ይጠይቃል። በደንብ እንደው በዚህ አጋጣሚ በተለይ ያው ከወላጅነት ጋርም ብዙ ስለምንሰራ ወላጆችን አደራ የምለው ለራሳችን ያለን ርኅራኄ እንዳይሟጠጥ በጣም ከሚገባ በላይ።
በጣም ትልቁ ችግር እንዲያውም አሁን እናንተ በደንብ ታገኙታላችሁ ነገሩን ብዬ ነው የማስበው። ብዙ ሰው እናንተ ጋር የሚመጣው እንደው እዚህ ቦታ ላይ የሚበዛ ይመስለኛል። በተለይ አሁን ንግግር ላይ ሲዘገዩ፣ የሆነ ወይ ሲወድቁ፣ ቤት ሆኜ ልጆቼን ባሳደግኩ ኖሮ ወይ እንደዚህ እንደዚህ ባረግኩ ኖሮ ብለው በጣም ብዙ ወላጆች እንትን የሚያደርጉ ይመስለኛል።
በጣም። እና ልጆቻችን ላይ በሆነው ነገር ሁሉ 100% ራሳችንን ተጠያቂ እናደርጋለን። ሰው 100% ራሱን ተጠያቂ ሊያደርግ የሚችለው እንደው ከሆነም ራሱ ላይ በሚሆነው ነገር ነው። ቁጥጥር ስላለን እዛ አካባቢ ላይ በእርግጥ እኛ ላይ የማንቆጣጠራቸው ነገሮች ሊኖሩ ይችላሉ። ይኸው ስንታመም ጤናችን ላይ ህመማችን እኛ በሰራነው ስህተት የመጣ ሊሆን ይችላል፣ አሊያ ደግሞ ከኛ ቁጥጥር ውጭ የመጣ ሊሆን ይችላል። ስለዚህ የቱ ጋር ነው ራሴን ጥፋተኛ የማደርገው? ስራ፣ ትምህርት ወዘተ ላይ በእነዚህ financial በሆኑ ጉዳዮች ላይ እኔ በቀጥታ በእኔ ችግር ምክንያት የወደኩባቸው ነገሮች ሊኖሩ ይችላሉ። ወይም ከኔ ቁጥጥር በላይ ሆነው አንዳንድ ነገሮች ደግሞ መቆጣጠር የማልችለው፣ ለዛ የምሰጠው ምላሽ ግን ቁጥጥሬ ነው። ጉዳዩ ክስተቱ መቆጣጠር ባልችልም ያ ግን የኔ ቁጥጥር ነው። አልበርት ኤሊስ እንደሚለው activating event አለ፣ ግን ወደ ውጤት የሚቆሰቁስ ቆስቋሽ ነገር አለ። ወደ ውጤት የሚቀየረው ግን ውስጣዊ እምነቴና ምላሼ ነው ያንን የሚቀይረው። በማህበራዊ ግንኙነቴ ውስጥ በትዳር ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ ልጅ በማሳደግ ሊሆን ይችላል፣ ከሰፊው ቤተሰብ ጋር ባለኝ ግንኙነት ውስጥ ሊሆን ይችላል። እኔ በቀጥታ የማጎለው ነገር ሊሆን ይችላል፣ ግን ደግሞ ከኔ ቁጥጥር ውጭ ሆኖ የሚከሰቱ ነገሮች ሊኖሩ ይችላሉ። እና በእነዚህ ሁሉ ህይወታችን ክፍል ውስጥ የትኛው ነው የኔ ድርሻ የሚለውን መለየት የመጀመሪያው ስራ ነው። ከዛ በተገቢው መንገድ እሱን ካየን በኋላ ቀጣዩ ነገር የሚሆነው ምንድን ነው? ማዘን፣ መጸጸት ተገቢ ነው። በቃ ማለት ይቅርታ የድልም ሄደን እንደው ሀዘናችንን በእኔ ምክንያት ተጎድተሃል እኔ ብዬ ሀዘኔን መግለጽ ካለብኝ ማድረግ ማለት ነው። ልጆቻችንን ስሜታቸውን ጎድተነው ከሆነ ሶሪ ስሜታቸውን ስለጎዳሁት ማለት ተገቢ ነው። የወላጆቻችንም እንደዚሁ በስራ ቦታ በተለያየ አገልግሎት በምንሰጣቸው ቦታዎችም ላይ ማለት ነው። ከዛ መታረም፣ መስተካከል፣ መቃናት የሚችል መመለስ የሚችል ነገር ካለ ለመመለስ መሞከር ነው። ባለፈው ይቅርታ ላይ ካሳ ያልነው ማለት ነው። መካስ የምችለው ነገር መመለስ የምችለው ነገር ከሆነ ያንን ለማድረግ መሞከር ነው። ያ የማይቻል ከሆነ ደግሞ የምወስደውን መጨረሻ ትልቁን ትምህርት ወስጄ ተምሬበት ዳግም ላልደግመው፣ ቅድም ይሄ እንዳይደገም ደግመን እንዳንሰራ ያደርገናል እንዳለው እሱን ትምህርት መውሰድ፣ ከዛ ከትላንትናዬ ጋር መፋታት ነው የሚባለው። ማለት እሱ ጎትቶ እንዳያስቀረኝ ማለት ነው። እሱ ጎትቶ እንዳይዘኝ ያንን ቆርጬ ወደፊት መሄድ፣ እሱን እድል ለራሴ መስጠት። በቃ ይቅርታው ይሄ ነው። ይሄንን እንዴት ይደረጋል? አንዳንድ ጊዜ ባለፈውም ለሌሎች ይቅርታ ስለማድረግ አንስተን ነበረ። ለራስም የይቅርታ ደብዳቤ ሊጻፍ ይችላል። እንደው ለምንድን ነው በወረቀት ስናስብ ነገሮች አንደኛ የምናሳትፋቸው የስሜት ሕዋሳትም ቁጥር ይጨምራል እኮ። አሁን ሰው ሲጽፍ ዝም ብሎ አስቦ እዚሁ ሀሳብ ላይ ሲጨርስና ወረቀት ላይ ሲያሰፍረው ልዩነት አለው። ካሰፈረው በኋላ ደግሞ እንደገና ያነበዋል፣ ይሰማዋል፣ ብዙ ነገሮች አሉት እና ይህንን ባደረግን ቁጥር የበለጠ ይቅር የማለቱን ሂደት እንዴት ከባድ እንደሆነ ወረቀት ላይ ማስፈር ብዙ የምክክር ፈልገው ምናምን የሚመጡ ሰዎች ጋር ቁጭ ብለን ስንሰራ ይቅርታ ላይ ክፍተት ካዩኝ አንዱ የይቅርታ ደብዳቤ እስኪ ለሌላም ሰው ከሆነ ሌላ ሰው፣ ለራስም ከሆነ ለራሳችሁ ጽፋችሁ ነው። እንደው ለሌላ ሰው ማድረግ ይቀላቸዋል። ትልቁ ትግል ለራስ ሲሆን እኔ ይቅር አልላትም፣ ይቅር አልለውም።
እንደሚገባም ላታስብ ትችላለህ አይደል? ምን ስለሆነ ነው ራሴን ይቅርታ የማደርገው?
በትክክል።
እንደው እንደ ሞኝነት ልታስብ ትችላለህ። የሆነ
በትክክል።
በጣም
እንደው አበዛ ነው ሁላ የምትልበት ጊዜ ይመጣል።
እና እነዚህም በመሳሰሉት ልምምዶች ከራስ ጋር መታረቅ ከተቻለ ከሌላው ጋር መታረቅ በጣም ቀላል ይሆናል። ከዛ ጋር እንዲህ እያለ ነው የሚሄደው ማለት ነው እና ይህ ውስጣዊ ሰላምን ይሰጣል፣ ትምህርት ይሆናል፣ እንዳንደግመው ያደርገናል። እና እንደው በዚህ ሂደትም ለራስ ይቅርታ ማድረግ ይቻላል የሚለውን ለማንሳት።
ጥሩ ሂደት ነገር ነው ያለ ያሳየህንና ይሄን የምንጨምረው ነገር ካለ እስቲ።
አዎ፣ አንደኛው በጣም አሪፍ ሀሳቦች ነው ሽቡ ያነሳው። አንደኛው ምንድን ነው መሰለሽ ትርጉሙን የመቀየር ጉዳይ ነው። እኔ ላይ የፈጠረብኝ ተሳስቼ ነበር፣ ልክ አይደለሁም፣ ጥፋተኛ ነኝ። አዎ፣ ጥፋተኛ የሆንኩት ግን በሁሉ ነገር አይደለም ነው። ያን ጊዜ እንዲህ ማድረግ የነበረብኝ ስላላደረኩት ነው። ያ አሁን ያ ስሜት conscious ሆነን ምክንያታዊ ሆነን ባለፈውም ስንል የነበረው ይቅርታ ላይ የነበረው አሁን የምንረዳው reframing ነው። እኛ ላይ የሰጠነውን ትርጉም የመቀየር ጉዳይ ነው ያልነው። በቃ እኔ የማልጠቅም ስለሆንኩ ነው፣ የማልረባ ስለሆንኩ ነው የሚለውን ስሜት መቀየር ነው ማለት ነው። ስለዚህ እንዴት ነው የምንቀይረው ነው ጉዳዩ ምንድን ነው የሚለውን ነገር መረዳት ነው። ሰው መስራት የነበረብኝን ስራ ባለመስራቴ ምክንያት፣ ማድረግ የነበረብኝን ጥንቃቄ ባለማድረጌ ምክንያት ጉዳት ደርሷል ሰው ላይ። ይሄን ተሳስቻለሁ፣ እንደዚህ አድርጌያለሁ፣ ይሄን ማድረግ አልነበረብኝም። አዎ፣ ግን ሁሌ ነው ወይ ያን ያደረኩት? አሁን ብዙ ጊዜ ችግሩ ምንድን ነው መሰለሽ፣ በስሜታችን ብቻ ስናስብ ያኔ የሰራነው ስህተት መነጽራችንን ጭጋግና ጉም ያደርገዋል። ስለዚህ ጥርት አድርገን እንዳናይ ያደርገናል። ስለዚህ የሚታየን ነገር በሙሉ በጉም ውስጥ ያለ ምናምን እንዲሆን ስለሚያደርገው ምን ይሆናል? ሌላም ጊዜ የሰራናቸው ስህተቶች እንጂ ሌላ ጊዜ ያደረግናቸው ጥሩ ነገሮች፣ ሌላ ጊዜ የሰራናቸው በጎ ነገሮች እንዳይታዩን ይሆናል።
አይታየንም።
ልክ ቅድም ያነሳሁት ታሪክ ላይ 7 ዓመት ሙሉ እናቷን ስታስታምም የከፈለችው መስዋዕትነት፣ የተወችው ለእሷ ጥቅም ታገኝበት የነበረው የተወችው ነገር የሚጠበቅብኝ ነው ብላ ከምታምነው አንጻር ያደረገችው በጎ ነገሮች በሙሉ ተረሱና የጠበቀችው ውጤት ስላልሆነ የመጣው end outcome ኡ ደግሞ እኔ ስራ በመግባቴ ምክንያት ነው እናቴ ሞተችው የሚለው ስሜት ብቻ እንዲቀር አደረገው።
ይረሳሉ።
ስለዚህ ይሄንን መልሶ ማሰብ፣ ሌሎች ያደረግናቸው ነገሮች እንዳሉ ማሰብ ምናምን። ስለዚህ የምንረዳበትን መንገድ፣ የእናቴን መሞት፣ የእናት መሞት የሚባለው ነገር የምንረዳበት መንገድ እኔ ያረኩት አስተዋጽኦ ሊኖር ይችላል፣ ግን ደግሞ እንዳትሞት ደግሞ ያረኳቸው ነገሮች በሙሉ እንዳሉም ራስን መልሶ ማስታወስ። ስለዚህ ትርጉሙን የመቀየር ጉዳይ ይፈልጋል። ሂደቱ እንዴት ይመጣል የሚለው ላይ ትንሽ ነገር አለ። ሌላኛው ለራስ የሚደረግ ይቅርታ በቃ ሰው መሆንን ማመን ነው። ሰው እኮ ነኝ ማለት እሳሳታለሁ። ሰው መሆንን ማመን ማለት የማናውቀው ነገር የነበረን በሂደት እያወቅን የምንሄድ፣ የምናውቀውንም እንኳን የነበረን ነገር በቸልታ በምናምን የማናደርግ፣ አንዳንድ ነገሮች ቶሎ የማይገቡን፣ እኩል እዚህ ሶስታችንም ሰዎች ሆነን ተቀምጠን ግን ልምዳችን ምናምናችን የሚለያየውና የተለያየን የሆንበት ምክንያት በዚህ ሁሉ መለያየት ውስጥ ያለ ነው። እንደዛም ሆነን ግን ሽሜ በጣም experienced ሆኖ ሽሜ ይሳሳታል። Less experienced ሆኜ እኔ እሳሳታለሁ። ስህተቶቻችን ይለያያሉ። ስህተቶቻችን የሚፈጥሩብንም ስሜት ይለያያሉ። ግን መሳሳታችን አይቀርም። ስለዚህ ሰው ነን፣ በቃ ሰው ነኝ እየተማርኩ መሄድ፣ ቅድም ያልኳቸው ነገሮች በሙሉ ያሉን ሰዎች መሆናችንን ለራሳችን መንገር ያስፈልጋል። ይሄ ሂደት፣ ይቅርታ የሚባለው ሂደት ግን ላይ ሰዎች በቀላሉ አይደርሱም። ስለዚህ ምንድን ነው process ኡ ለሚለው ጥያቄ በጣም ማወቅ ያለብን አንደኛው ሕክምና ሊፈልግ ይችላል ሰዎች ያን እንዲረዱ። ልክ አሁን ሁለቱን ታሪክ ያነሳሁት የጤና ባለሙያ የነበረውን ታካሚንና የዚችን ታካሚን ታሪክ ያነሳሁበት ምክንያት አንዳንዴ ባለሙያ የሚያስፈልገው በዚህ ምክንያት ነው። እኛ ያላየንበትን አቅጣጫ፣ እኛ ያልተረዳንበትን መንገድ፣ እኛ ያላሰብንበትን ነገር አብረን ከባለሙያ ጋር ማሰብ። Therapy በነገራችን ላይ basically ይሄ ነው፣ ሕክምናው ይሄ ነው። የሕክምና አይነት ነው። ሰዎች የስነ ልቦና ህመም ሲያጋጥማቸው፣ የስነ ልቦና ችግሮች ሲያጋጥሟቸው የስነ ልቦና ሕክምና ከሚሰራ ባለሙያ ጋር ሄደው የሚያደርጉት ሕክምና በቃ ይሄ ነው ሕክምናው። ሌላ አዲስ ታምር አይደለም የሚፈጥረው። እዛ ሰው ውስጥ ያሉትን ያላየበትን አቅጣጫ ባለሙያ ባለሙያ በመሆኑ ምክንያት የማከሚያ ዘዴዎቹን ተከትሎ ሕክምናውን የማድረግ ስራ ነው። አካላዊ ህመም እኮ በነገራችን ላይ ይሄ ነው። እዚህ ጋር ይወጋኛል፣ ኩላሊቴን ይመስለኛል አለው፣ ኩላሊቴን ነው ብዬ እያሰብኩ ነው፣ ግን ምን እንደሆነ አላወቅኩትም። ባለሙያው ኩላሊት በትክክል እንዲሰራ የሚያደርገው ህመም የሚፈጠርበት ምን እንደሆነ የሚያውቀው ባለሙያና እኔ እንተባበርና መስተካከል ያለበትን ነገር በቀዶ ሕክምና ወይም በመድኃኒት ያስተካክላል ተባብረን። The same thing ስነ ልቦና ላይ ጫና የሚደርሱ የጥፋተኝነት ስሜት እንዲሰማ እና የሚያደርጉ ነገሮችን ከስነ ልቦና ሕክምና ባለሙያ ጋር እናክማለን። አንድ ይሄ ነው። ሁለተኛው በጣም ብዙ ጊዜ የምንረሳቸው ነገሮች ግን በጣም በጣም ዋጋ ያላቸው ጉዳዮች፣ ሰዎች ሃይማኖታዊ በሆነ መንገድ ነው ይሄንን ለራስ የሚደረግ ይቅርታን የሚያደርጉት። በአጭር ቋንቋ ንስሐ ይፈልጋል። ንስሐ ይፈልጋል። ቃሉን ንስሐን እንዳለ ስንጠቀመው ጥፋተኛ ነበርኩ፣ ተሳስቻለሁ፣ ያኔ ጥፋቴን አምኛለሁ፣ ስህተቴን አምኛለሁ፣ ለዛ ማድረግ የሚጠበቅብኝ ነገር አደርጋለሁ ብሎ ሲሉ ሰዎች ልምድ እየወሰዱ ነው ማለት ነው። ንስሐ መግባት ማለት ይሄ ነው። በሃይማኖታዊ በሆነው ብቻ ትርጉሙ እንዲረዱት አልፈልግም ተመልካቾች፣ ንስሐን ማለት ነው። ከዛ ውጭ ግን ሃይማኖታዊ ደግሞ በሆነ መንገድ ንስሐ መግባት ያስፈልጋቸዋል ሰዎች። አሁን ቅድም ያነሳሁት ባለሙያ ጋር የነበረን ሕክምናው በጣም ጥሩ አግዞታል። የመደበት ህመሙ፣ የሚያዘን ህመሙ ምናምን እንዲጠፋ ሆኗል በተደረገለት ሕክምና። ከዛ ግን still ግን በቃ አሁንም ውስጤን ትንሽ የሚረብሸኝ ነገር አለ። ምንድን ነው? በቃ ማለት እንደው በቃ ፈጣሪ እኮ ያያል አይደለ እንዴና ፈጣሪን እኮ ይቅርታ መጠየቅ አለብኝ አለ። በጣም ጥሩ፣ ምን ብታደርግ ነው ጥሩ ፈጣሪ ይቅርታ ያደረገልህ የሚሆነው? እሱማ ሄጄ ለንስሐ አባቴ ብነግራቸው ኃጢአቴን እንትን ብዬ እዛ የሚሰጠኝን ነገር ብጨርስ ውስጤ የእረፍት ስሜት ይሰማኛል አለ። በጣም አስፈላጊ ነው። እና አሁን ያለንበት የ21ኛው መቶ ክፍለ ዘመን በነገራችን ላይ ስነ ልቦና ሳይንስ ሰዎች biological፣ psychological፣ social እና spiritual aspect አላቸው ብለን እናስባለን። ምን ማለት ነው? ተፈጥሯዊ የሆነ ነገር አላቸው። ማህበራዊ የሆነ የእነሱነታቸውን ላይ ተጽዕኖ የሚያደርግ ነገር አላቸው። ስነ ልቦናዊ የሆነ እነሱ ላይ ተጽዕኖ የሚያደርግ ነገር አላቸው። ከዛ መንፈሳዊነት ደግሞ የሚባል አላቸው። መንፈሳዊነት በአብዛኛው ከሃይማኖት የሚቀዳ ስለሆነ ሰዎች የስነ ልቦና ጫና የሚደርስባቸው በእነዚህ በአራቱ ምክንያቶች ነው ብለን እናምናለን። ስለዚህ ያ የጥፋተኝነት ስሜት እንዲጠፋ የሚያግዛቸው ፈጣሪ፣ ከፈጣሪ ጋር የሚያገናኟቸው የሃይማኖት ሰዎች ምናምን ትልቅ ሚና እንዳላቸው ስለምናምን የስነ ልቦናው ሳይንስ እንኳን ሳይቀር ከነዚህ ሰዎች ጋር ተባብሮ መስራትን፣ ያንን aspect ኣቸውን፣ ይሄ መንፈሳዊ የሆነውን ነገራቸውን ለመረዳት መሞከርን ያስገድዳል አሁን ያለንበት ሳይንስ። ምክንያቱም ሰዎች ከዛ ውጭ ካየናቸው ሙሉ አድርገን መረዳት እንዳንችል ስለሚያደርገን። ስለዚህ ንስሐም ማለት ሃይማኖታዊ የሆኑ ነገሮችን ማድረግ ሊጠይቅ ይችላል። ስለዚህ ቅድም እንዳልኩት ጥፋት እንደጠፋ መቀበል ማመን፣ ያጠፋሁት ግን ሁሌ ጥፋተኛ ሰው ስለሆንኩ ብቻ ግን አይደለም። ያላጠፋሁበት ደግሞ ጊዜም አለ፣ ጥሩ የማደርግበትም ጊዜ አለ። እና አስፈላጊነቱ በነገራችን ላይ ይሄ ነው። ቅድም ያልነው ትንሽ አብሮ መነሳት የሚያስፈልገው ባላረግን ቁጥር ደህና ሆነን ብዙ ሰዎችን እናግዝ የነበር ነው። ደህና ሆነን ብዙ ሰዎችን እንረዳ የነበር ነው። ደህና ሆነን ጥሩ ወላጅ እንሆን የነበር ነው። ደህና ሆነን አንድ የተሳሳትናት ስህተት ውጪ ለልጆቻችን የተሻለ ነገር እያደረግን መቀጠል የምንችለው ሰዎች እንዳንቀጥል አድርጎ ያስቀረናል። ስለዚህ process ኡ ይሄንን ሁለቱን ነገሮች ከግምት ውስጥ ያስገባ መሆን አለበት። ምክንያቱም ይቅርታ ከሞራልና ከመንፈሳዊ ማንነታችን ጋር የሚገናኝ ጉዳይ ስለሆነ መንፈሳዊነትን involve ማድረግ በጣም ሊያስፈልገው የሚችል ነገር ነው ማለት ነው።
እንዲያውም አሁን ላነሳ ያልኩትን ጥያቄ ነበር ያነሳው። ይቅርታ ባለማድረጋችን የሚመጣብን ችግር አሁን እኛ ላይ ብቻ አይደለም፣ እንዲያውም የሌላን ሰው ይቅርታ ለማድረግ የሚቀል ይመስለኛል።
በትክክል።
ነገሩ የሚሆነው ከአንድ ሰው ጋር ብቻ ነው የሚሆነው። ራስን ይቅርታ ለማድረግ ግን ችግሮቹ ብዙ ይመስሉኛል። እና ምንድን ናቸው ግን በዝርዝር ብናያቸው?
ስለጀመርኩት ልቀጥልና ሽሜ ይጨምራል። አንደኛው ቅድም መግቢያ ላይ በደንብ ተመልካቾችን ያሳሰብኩበት ጉዳይ ቀጥታ depression ማለት የግድ ለራስ ይቅርታ ካለማድረግ ራሳችሁን ይቅርታ ስላላላችሁ ብቻ ነው እያልን አይደለም። ግን Depression የሚባለው ህመም የሚፈጥሩ ስሜቶች ምንድን ናቸው ነው።
አይደለም።
ደስታን የማጣት፣ በፊት ደስታ ይሰጡን የነበሩ ነገሮች ደስታ እንዳይሰጡን ማድረግ፣ እንቅልፋችንን በትክክል መተኛት እንዳንችል፣ መረጋጋት ስለማይኖር እንቅልፍ በቀላሉ እንቅልፍ መተኛት ስለማንችል እንቅልፍ ማጣት፣ የተስፋ መቁረጥ ስሜት፣ አልጠቅምም፣ አልረባም፣ አይገባኝም ብሎ ማሰብ፣ ነገን ስናስብ ጭልም ያለ በቃ ድብዝዝ ያለ ሆኖ መታየት፣ በዛ ቀጥሎ በቃ እንደው ሞቼ ብገላገል፣ ራሴን ባጠፋ የሚል ስሜት መፍጠር፣ እነዚህ እነዚህ ናቸው depression። ለራስ ይቅርታ ያላደረጉ ሰዎች ይሄ አሁን የምላቸው ስሜቶች በሙሉ ያጋጥሟቸዋል። በሌላ ቋንቋ depressed ይሆናሉ። ስለዚህ ወደኋላ ሄደን ብናያቸው ሰዎች depression ውስጥ እንዲገቡ ከሚያደርጓቸው መሰረታዊ ከሚባሉ ምክንያቶች መካከል አንዱ እሱ ሆኖ እናገኘዋለን። የሆነ ጊዜ የተፈጠሩ ነገሮች ዛሬያችንን ወደፊት ነጋችንንም ሳይቀር እየበየኑት ሲሄዱ ማለት ነው፣ እየረበሹን ሲሄዱ ማለት ነው። ስለዚህ እዛ ላይ ቆሞ፣ ያኔ የተፈጠረው ጉዳይ ላይ ቆሞ፣ ምክንያት የሆነበት ነገር ላይ ቆሞ reconcile ማድረግ፣ ከዛ ጋር እርቅ መፍጠር ያስፈልጋል። ይቅርታ ባላረግን ቁጥር ያ ስሜት እየበላን እየበላን ይሄዳል። ሁለተኛ ቅድም ያልኩትን ደግሜ ማነሳው የፍርሃት ስሜት ይፈጥርብናል። እርግጠኛ ያለመሆን ስሜት anxiety የምንለው ማለት ነው። ምን ማለት ነው? ነገን እንዲህ ሊሆን፣ ለምሳሌ ሮዝ ልጆች ያሳደግሽ ነው፣ እየኖርሽ ነው አይደለ? ስለዚህ ለምሳሌ ሌላ ልጅ ቢሰጥሽ ማሳደግ የመጀመሪያ ልጅሽን ስትወልጂ የፈራሽውን ያክል አሁን ሌላ ልጅ አምጥቶ ማሳደግ እኩል ያስፈራሻል?
አያስፈራ።
ለምን አያስፈራሽ?
በብዙ መንገዶች ስላለፍክና ብዙ ነገሮችን ስላያቸው የሚመጣውን ትገምተዋለህ እንዴት እንደሚሆን።
አይተሽዋል አይደል? ስለዚህ Exactly። ስለዚህ ነገን የምትገምችው ትላንት ከነበረሽ ከልምድ ተነስተሽ ነው። ይሄ ለራሳቸው ይቅርታ ያላረጉ ሰዎች የጸጸት ስሜቱ ላይና የሀፍረት ስሜቱ ላይ ሆነው ነገን ሲያዩ የሚታያቸው በዚህ ስሜት ነው ነገን የሚያዩት። ስለዚህ ነገ እርግጠኛ አይደሉም፣ ነገን ይፈሩታል።
ይፈሩታል።
Anxiety ማለት ከእውነታ የራቀ፣ በእውነታ ውጪ የሆነ፣ ከእውነታ ውጪ የሆነና የተጋነነ ፍርሃት ማለት ነው። ስለዚህ ሰዎች የተጋነነ የነገ ፍርሃት ውስጥ እንዲገቡ ያደርጋቸዋል። ትላንት ጭራሽ እንዲሆንኩኝ ሰውዬ ደግሞ ነገ እንደዚህ ገብቼ። ስለዚህ በህይወት ውስጥ መገኘት የነበረበትን ደስታ፣ በህይወት ውስጥ እነሱ ማሟላት የነበረባቸውን ነገሮች፣ በህይወት ውስጥ እነሱ በመኖራቸው ለህይወት የሚያደርጉት የነበረው አስተዋጽኦ በሙሉ እንዳይኖር ያደርጋቸዋል። ይህን እዚህ ስሜት ውስጥ እንዲገቡ ያደርጋቸዋል። ቅድም እንዳልኩት ልምድ አግኝተው መምጣት የነበረባቸውን ልምድ ሆኗቸው ሊቀጥል የነበረ ጉዳይ አለመቻላቸውን የሚነግራቸው፣ አለመጥቀማቸውን የሚነግራቸው፣ አለመርባታቸውን የሚነግራቸው ጉዳይ ይሆንና ስንት ነገር መስራት የሚችሉ የነበሩ ሰዎች እንዳይሰሩ ሆነው ጉዳት ውስጥ ይገባሉ። ስለዚህ ለራስ ይቅርታ አለማድረግ፣ ከትላንት ጋር አለመታረቅ፣ ነገሽን ማስተካከል የምትችይባቸው ነገሮች በሙሉ እንዳይስተካከሉ የሚያደርግ አይነት ስሜት ይፈጥራል እና እሱን ተከትሎ አካላዊ ጤንነት ማጣት፣ ከግንኙነቶቻችን ውስጥ ችግር መፍጠር። አሁን ባለትዳሮች ሆነው ችግር አጋጥሟቸው ይመጣሉ እና ደህና እኮ ሰው ነበር፣ ደህና ነበረች፣ አሁን እኮ ነው 1 2 3 ዓመት ነው የሆነው ይሉናል። እና የባለትዳር ችግር ሆኖ ነው የመጡት እነዚህ ሰዎች። ሕክምና ስንሰራ ብዙ ጊዜ ምን ይሆናል? ከ3 ዓመት በፊት ምን ተፈጥሮ ነበር ስንል እኛ ቤት ምንም የተለየ ነገር አልነበረም፣ ምንም የለየ ነገር። ከዛ እንደ ግለሰብ ስናወራ ምን ከ3 ዓመት በፊት እናቴ አርፋ ነበር ሲል ቅድም ያልኩሽ የጥፋተኝነት ስሜት እንዲሰማን፣ የጸጸት ስሜት እንዲሰማን ያደረጉን ጉዳዮች ትዳራችንን ግን affect ያደርጋሉ።
ልጅ ማሳደጋችንን affect ያደርጋሉ። እኔ ከራሴ ጋር ስላልታረኩ። ስለዚህ የትዳር ሕክምና አይደለም ሰዎች የሚያስፈልጋቸው፣ የግለሰብ ሕክምና ነው የሚያስፈልጋቸው። በግለሰብ ሕክምና ውስጥ ለራሳቸው ይቅርታ እንዲያደርጉ፣ ያላዩበትን መነጽር እንዲያዩ፣ ያላዩበትን መንገድ እንዲያዩ ስናደርጋቸውና ደህና ሲሆኑ፣ ደህና ሆኖ ወደ ትዳራቸው ሲመለሱ ጥሩ ባል ይሆናሉ፣ ጥሩ አባት ይሆናሉ። በተቃራኒው ጥሩ አባትና ጥሩ ባል መሆን የሚችሉ የነበሩ ሰዎች ራሳቸው ይቅርታ ባላረጉበት ጉዳይና እነሱ ላይ የተሰማቸው ባለው ችግር የስሜት መለዋወጥ ምክንያት ሌላው ህይወታቸው በሙሉ ይረበሻል። ጉዳቱ እዚህ ድረስ ይሆናል እና የጥፋተኝነት የጸጸት ስሜቱ በዚህ ልክ ሰዎችን የሚረብሻቸው ይሆናል። ከብዙ ነገር እንዲርቁ ያደርጋቸዋል። ብዙ ሰዎች
በጣም ሰፊ ነው።
በጣም ትልቅ support ያገኙበት፣ በጣም ብዙ ድጋፍ ያገኙበት ከነበረው፣ ብዙ ትርጉም ለህይወት ትርጉም ያገኙበት ከነበረው ነገራቸው ይርቃሉ። ለምሳሌ ከሃይማኖት ነገሮች ይርቃሉ፣ ከማህበራዊ ጉዳዮቻቸው ይርቃሉ። ለምን ስትያቸው አይገባኝም የሚለው የጥፋተኝነት ስሜት ከነዚህ ሁሉ ነገሮች ያርቃቸዋል። እና ጉዳቱ ማራቁ ብቻ አይደለም፣ support ያገኙት የነበረው ድጋፍ፣ ያገኙት የነበረው ትርጉም ምናምን ሁሉ እንዲቀር ያደርግና የበለጠ ችግር እንዲፈጠርባቸው ያደርጋል። ጫናቸው እንዲበዛ ያደርገዋል። እና ለራስ ይቅርታ ለማድረግ በጣም ሰፊ ጉዳት አለው።
ከአንዱ ችግር ወደ አንዱ ችግር መሸጋገሪያ እንደመሆን ማለት ነው።
በትክክል።
ሽሜ፣
አይ በደንብ ተነስተዋል ነጥቦቹ።
እኔ ራሴ አሁን ምን እያልኩ ነበረ? እሺ ይቅርታ ሳናረግለት ቆየን ራሳችንና ሲረብሽን ምናምን ቆየን። ይቅርታ ማድረጋችን ደግሞ እንዴት እናውቃለን እያልኩ ያሰብኩ ነበር። ስለዚህ ስራዬ ብሎ አንድ ሰው ራሱን ይቅርታ ለማለት መስራት አለበት ማለት ነው አይደለ? መጻፍ ካለበት መጻፍ አለበት በነዛ በሂደት ውስጥ ካለ እንጂ ዝም ብሎ ተነስቶ በቃ ይሄ ነገር ጥሩ ስሜት አልተሰማኝም ምናምን ብሎ ይቅርታ አድርጌያለሁ ማለት አይችልም ማለት ነው አይደለ? በጣም በብዙ ሂደቶች ማለፍ አለበት።
ትልቁ በህይወት ውስጥ በይቅርታ ጉዳይ ብቻ አይደለም። በህይወት ውስጥ ትልቁ ክፍተት የሚባለው እንግዲህ በማወቅና በማድረግ መሀል ያለ ክፍተት ነው ይባላል። እና በጣም ብዙ ነገሮች እናውቃለን፣ ግን ስለ ማድረግ በማሰብ ነው ጊዜያችንን የምናጠፋው። ማድረግ ነው ግን መፍትሄ የሚሆነው እና እሱ ነገር መስራት ማድረግ እና አሁንም ይሄ ይቅርታ የምናዳብረው ነገር ነው።
መፍትሄው ጠቃሚ ነው።
ይሄንን ሰርተን ስራ ነው የሚፈልገው። በቃ እዚህ ቁጭ ብለን ከራስ ጋር ተማክሮ ምንድን ነው ያጠፋሁት፣ ምንድን ነው የሰራሁት፣ ሚናዬ ምን ነበረ፣ በቃ ምን ማድረግ እችላለሁ፣ በትክክል ደግሞ በልኩ በልኩ ነገሩን ማየት በጣም ወሳኝ ነገር ነው። እና አንዳንድ ጊዜ ከዚህ በፊትም አንስተነዋል ውድቀትን፣ ውድ እውቀት እና ውድ እውቀት ነው እና ጊዜ፣ ጉልበት፣ ብዙ ነገራችንን ከፍለን የምንማረው ነው። ውድ እውቀት የሚሆነው ግን በይቅርታ መንገድ ስንማርበት ነው። ይቅርታ ውስጥ ትምህርት አለ። አንዳንዴ ለመማር ፈቃደኛ ያለመሆንም ትንሽ ማለት በቃ ከስህተት ጋር አብሮ የመቆየት conscious ፈልገን እኮ አይደለም። ቅድም ሜኒ እንዳነሳው አንድ ጉድጓድ ውስጥ ያለ ሰው አሁን ቀና ብለህ ሰማይን ተመልከት ብንለው እና ሰማይ ምን ያክላል ብንለው ምንድን ነው የሚለን? ሰማይ የጉድጓዱ ቀዳዳ ያህል ነው አይደለ?
ያችን
ሰማይ ግን እንደዛ ነው ወይ? አሁን ይሄ ሰው ሰማይን በልኩ እንዲያየው ከጉድጓድ ውስጥ ወጥቶ ጫፉ ላይ መቆም አለ። ጫፉ ላይ ሲቆም ሰማይ ሰፊ ነው ብሎ የሚነግረው ሰው አይፈልግም፣ ያየዋል። አንዳንዴ በህይወታችን ውስጥ ጉድጓድ ውስጥ እንገባለን። ከዛ ምንም ነገር አይታየንም። በቃ ይሄና ይሄ ብቻ ነው። ራስን መውቀስ ራስን መውቀስ አድጎ ራስ መጥላት ይሆናል። በቃ በዚህኛው ገልብጠን ስናስበው ስንታረቅ፣ ይቅር ስንል፣ ራሳችንን ስንቀበል ወደ ፍቅር እንሄዳለን። ከራስ ጋር በሰላም ወደ መኖር እንሄዳለን። በተቃራኒ ያንን ማለት ራሳችን ላይ አቂመን ስንቀመጥ ራሳችንን መቀበል ሲያቅተን ግን ወደ ጥላቻ ነው የምንሄደው። ልክ ሰውም ላይ እንደዛ እኮ ነው የምናሳድግ። ይቅር እያልን ካልሄድን ያድጋል። ልክ እንደ ፍቅር የሶስት ጎንዮሽ ሞዴል እኮ የጥላቻም አለው እና ከዛ ራሱን የቻለ ፒራሚድ ደግሞ አለው። ከዛ ስም ከመስጠት ተነስቶ እያለ እያለ ይሄዱ ጥላቻ፣ ያንን ጥላቻ ተከትሎ የክፋት ድርጊቶችን መፈጸም ዘር እስከ ማጥፋት ድረስ የሚሄደው ነገሩ በይቅርታ እዚህ ጋር መዝጋት ሳይቻል ሲቀር ነው። ጥላቻን ይጠራል። ጥላቻ ጫፉ እዛ ጋር ነው የሚቆሙ እና ራስም ላይ ልክ እንደዛው ነው። ስለዚህ ከራስ ስህተት ከትላንትና ተምሮ ዛሬ ላይ መርጦና ወስኖ ነገን የተሻለ ለማድረግ መሄድ የሰው ልጅ አቅም የተሰጠው ነገር ይሄ ነው። እንግዲህ ሁሌም እንላለን አቅማችን አለመቻላችን እንዳይሆን ማለት ሰው ወደኋላ ተመልሶ የማስታወስ ችሎታ ተሰጥቶታል። ድንቅ ስጦታ እኮ ነው memory፣ በጣም ብዙ ትልቅ ችሎታ። ወደፊት ሄዶ ደግሞ ነገን በምናብ የመቅረጽ ደግሞ ችሎታ ተሰጥቶታል። በዚህ ጊዜ እናደርጋለሁ፣ ከዛ እንደዚህ ያረ ትዳር መሰረተ ልጅ ይወስዳለሁ፣ ስም ሁሉ እናወጣለን ምናምን እንላለን። የለም እኮ የለም። እንዲህ አይነት ቤት እሰራለሁ፣ እንዲህ አይነት ስራ፣ እንዲህ አይነት ንግድ ጀምራለሁ ምናምን በመንፈሳዊ ሕይወትም ያ ግን ዛሬ ላይ ሆነን በምናብ ነው የምናየው። ይህ ትልቅ አቅም ነው። ግን ትውስታችን አሉታዊ አሉታዊውን እየሆነ የታፈነ የታፈነ ስሜት ሲሆን ወደ ድባቴና ወደ ጥላቻ ወደ ቂም መንገድ ሲስበን ጉዳት ይሆናል። ያን ህመም ይሆናል። ያ ችሎታ አሁን ያለመቻል ይሆናል። ወደፊት ሄደን ደግሞ ነገን በጭንቀት ስናየው፣ ነገን በፍርሃት ስናየው ደግሞ imagination እኮ ነው። ያ እንደገና ደግሞ አሁን በቃ ራሱን የቻለ ህመም ይሆናል ማለት ነው። ስለዚህ አቅሞቻችንን በእውነትም አቅም አድርገናቸው እንጠቀም። አንዱ ወደኋላ ተመልሰን ትላንትናችንን መዝጋት የምንችልበት እና ተምረንበት ወደፊት መሻገር የምንችልበት ደግሞ አቅም ይቅርታ ማድረግ ነው። ይቅርታ ደግሞ ለራስ ይቅርታ ከማድረግ ነው የሚጀምረው እና ከራስ ከታረቀ ሰው ከሌላው ጋር በሰላም መኖር ከባድ አይሆንም።
ስለዚህ የሁሉም ችግር መፍትሄ ራስን ይቅርታ ከማድረግ ነው የሚጀምረው። ሌላን ሰው ይቅርታ ማድረግ ጦርነቶቹ የሚጀምሩት ከግለሰብ ነው የሚለው ግን ይሄን የምጨምረው ነገር እንዳለ
አንድ ሀሳብ ብቻ ነው መጨመር የምፈልገው። የሽሜ መዝጊያ በጣም ተስማምቶኛል። ምንድነው አንድ ሀሳብ ብቻ መጨመር፣ አንዳንዴ ለራሳችን ይቅርታ እንዳናደርግ የሚያደርጉ ነገሮች አንደኛው አለመረዳታችን ነው፣ ቅድም ደጋግመን ያነሳነው። ሌላው ግን ምንድነው መሰለሽ፣ ጥፋተኛ ነኝ ተሳስቻለሁ ብለን ብንቀበል እንክትክት ብለን የምንሰበር የሚመስለን ጊዜ አለ።
በጣም አዎ፣ እንዲያውም የረሳ ነው።
አዎ፣ ምን እንሆናለን መሰለሽ፣ ተሳስቼ እኮ ነው ጥፋተኛ ስለሆንኩ ነው ብለን ብንቀበል እንክትክት ብለን በቃ እንዳልኩሽ እንዴት እንደዛ ሆናለሁ ምናምን ብለን፣ ምክንያቱም ማንነታችን የገነባንበታቸው ነገሮች የሆኑና አንዳንድ ጊዜ ማንነሳ ሁሉ እንዲመስለን ያደርገናል። ግን አይደለም አይደለም። ቅድም ያልኩት ይሄ ሰው መሆናችንን መቀበል ነው ማለት በቃ እንወድቃለን፣ ከዛ ግን እነሳለን። አላስተዋልናቸው እኮ ይሆናል እንጂ ሌላውም ህይወታችን ላይ እኮ የወደቅንበት ጊዜ ነበረ፣ ግን ተነስተናል። ያኔ ስንወድቅ ያገዙን ነገሮች አሁንም ያግዙናል። ስለዚህ መፍራት አያስፈልገውም። ማለት ካመንኩ ተሳስቼ ነበር ጥፋተኛ እኮ ነበርኩኝ ብዬ ካመንኩ ራሴን እጎዳዋለሁ፣ ወድቃለሁ፣ ከዛ ማልነሳበት ነገር ውስጥ ከተዋለሁ ራሴን የሚል ስሜት ስለሚኖርባቸው ሊሆን ይችላል ሰዎች እና እንደዛ አይደለም። ባለፈው ያልነው መደምደሚያ እዚህ ላይ እንዲመጣ ስለፈለኩ ነው። ይቅርታ ቀላል ነገር አይደለም፣ ግን ትክክለኛው መንገድ ነው እያልን ነበር እና ለራስ የሚደረግም ይቅርታ ቀላል አይደለም። ተሳስቼ ነበር፣ ይሄንን ማድረግ አልነበረብኝም፣ ኃጢአት ነው፣ ጥፋት ነው ያደረግኩት፣ ከኔ ከማምነው ነገር አንጻር ልክ አይደለም፣ ከምኖር ህይወቴን ከምመራበት principle አንጻር፣ ካለኝ የእውቀት ደረጃ አንጻር፣ ከደረስኩበት ነገር አንጻር፣ ከኃላፊነት አንጻር ይሄ ልክ አይደለም፣ ተሳስቼ ነበር ብሎ መቀበል ቀላል ነገር አይደለም። ከባዱ መንገድ ተሳስቼ ነበር ነገ ግን አልሳሳትም ብሎ መጀመር መስቻልን እንድናመጣ የሚያደርገን ለራስ ይቅርታ ማድረግ ነው። ስለዚህ ነገ የተሻለ እንድንጀምር የተሻለ እንድንሬድ የሚያደርገን ጉዳይ ነውና የብዙ ነገር መሰረት ነው የሚለው ነገር ለመናገር
ራስን ይቅርታ ስታደርገው ያበላሻቸው ነገሮች ይስተካከላሉ። ይቅርታም ስናደርግ በጠቅላላው አበላሽተው የነበረው ከጎረቤትም ጋር ሊሆን ይችላል፣ ከዘመዶች ጋር ሊሆን ይችላል፣ ከልጆች ጋር፣ ከትዳር አጋር ጋር ሊሆን ይችላል። እነሱን ሁሉ መጠገን ትችላለህ እና ያባከንከውን ጊዜ፣ ያባከንከውን ጉልበት፣ እድሜ ሁላ ማካካሻ ይመስለኛል። ለምናካክስበት ደግሞ በተለይ ደግሞ መሰረት የሚሆነው ለራስ ይቅርታ ማድረግ ነውና ጥሩ ጊዜ ነበረን። ራስን ይቅርታ ስለመጠየቅ ወይ ደግሞ ለራስ ይቅርታ ስለማድረግ ነበር ውይይት ስናደርግ የነበረው። አብራችን እንደቆያችሁ ተስፋ እናደርጋለን። ናብሊስን ነው በዚህ ሰዓት ስትከታተሉ የነበረው። ሳምንት ደግሞ ተመልሰን እንገናኛለን ሌላ አዲስ ርዕሰ ጉዳይ ይዘን። በነገራችን ላይ እንድናነሳው የምትፈልጉት ርዕሰ ጉዳይም ካለ ጥያቄም ካላችሁ በስልክ ቁጥራችን ወይ ደግሞ YouTube ቻናላችን ላይ ገብታችሁ አስተያየት ታስቀምጡልን ትችላላችሁ። እኛ ደግሞ ጊዜ ወስደን አይተነው ልንመልስላችሁ እንችላለን። ቆይታችን መልካም ስለነበረ ደስ ብሎናል። ሰላም ያገናኘን።